ይሄ የነሐሴ ወር በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የሚከናወኑ ባህላዊ ስነስርዓቶች አሉ። ባህላዊ አጨፋፈሮች፣ ሰዎች ብሔር ብሔረሰቦች በዓላቸውን፣ ትውፊታቸውን፣ ለማንነታቸውን የሚያስተዋውቁበት አሉ። በተለይ አሸንዳ፣ አሸንድዬ፣ ሻደይና ሶለል የሚባሉ በትግራይና በአማራ ላይ በስፋት የሚከበሩ ማለት ነው።
አዎ፣ ባሳለፍነው ጊዜያት እንግዲህ የአሸንድዬ ሻደይና ሶለል በዓል በአማራ ክልል እንዲሁም እዚሁ በአዲስ አበባ በድምቀት ተከብሯል። ትላንትና ደግሞ የአሸንዳ በዓል እንደዚሁ በአዲስ አበባ ማለት ነው በድምቀት ተከብሯል እና በትግራይ ክልልና በአማራ ክልል ይህ ባህል እንግዲህ ትልቅ ቦታ የሚሰጠውና በባህሉ ተሳታፊዎች ዘንድ በድምቀት የሚከበር በዓል ነው። በዓሉ ከመከበሩ ባለፈ ግን በውስጡ ወይም በዓሉ ሲከበር የሚያሳያቸው የሚያስተዋውቃቸው ባህሎች አሉ። ቀደም ሲል እንዳልከው ትውፊቶች አሉና እነዚህ ባህሎች እንግዲህ ለሌላው ማህበረሰብ በዚህ ክብረ በዓል ወቅት ስታስተዋውቅ ኢትዮጵያ ማናት፣ ከዛ ባለፈ ኢትዮጵያ ውስጥ ምን አይነት ባህል አለ፣ ኢትዮጵያውያን እንደዚህ ያምራሉ እንዴ፣ ካለባበስ፣ ከጸጉር አሰራር፣ ከብዙ ነገር አንጻር የምትመለከታቸው ናቸውና ከማንነትን ከመግለጽ ባለፈ ማንነትን ለሌላው ዓለም የምታስተዋውቅባቸው ባህሎች ናቸውና ይህንን ባህል በተመለከተ እንግዲህ አንደኛ ያዘጋጀነው ዝግጅት አለ።
በትክክል እንደምታስታውሱት ባለፈው ሳምንት ላይ አሸንድዬ ሻደይና ሶለል በዓል በተለይ በአማራ ክልል በሰቆጣ አካባቢ የሚታወቀውን ባህላዊ ስነ ስርዓት ይህን ትውፊት በተመለከተ የማጠቃለያ ስነ ስርዓት በዚሁ በሚሊኒየም አዳራሽ ተካሂዶ ነበር። ትናንት ደግሞ የአሸንዳ በትግራይ አካባቢ ወይም በትግራይ ክልል ላይ በስፋት የሚታወቀው የአሸንዳ አከባበር ስነስርዓት እንደዚሁ በሚሊኒየም አዳራሽ ተካሂዶ ነበር። በጣም ቡላይ አካባቢ የነበረው በተለይ ሚሊኒየም አካባቢ የነበረው ስነስርዓት በጣም የተለየ ነበረ። ሴቶች ለብሰው የነበሩት ነገር እንደዚሁም ደግሞ ወንዶቹ ራሱ ለብሰው የነበረው ባህላዊ አለባበስ ውጭ ላይ ሲታይ የተለየ ድባብ ነበረው። ትናንት በደመቀ መልኩ ተከናውኖ ነበረ የተጠናቀቀው። በጣም በርካታ የአዲስ አበባ ከተማ ምክትል ከንቲባን ጨምሮ ሌሎች የትግራይ ክልል ባለስልጣናትና ከፌዴራልም ሚኒስትሮች የተገኙበት ስነስርዓት ነበረ።
አዎ፣ እንደዚህ አይነት ባህሎች አንትዬ በተለይ ይሄ ማህበራዊ መስተጋብሩን፣ የእርስ በርስ ግንኙነቱን፣ አብሮነትን ከማጠናከር ረገድ ትልቅ ሚና አላቸው። በተለይ በዚህ በዓል ወቅት ተሰባስበህ ነው የምታከብረው። ከያለህበት ትሰባሰባለህ። ሁሉም ማህበረሰብ በዓሉን ለማክበር ወደ አንድ ቦታ ይመጣልና ምናልባትም ተገናኝተህ ሀሳቦችን የምትለዋወጥበት፣ ባህሎችን የምትለዋወጥበት፣ ያው ትግራይና አማራ ክልል ውስጥ ይሁን እንጂ በተለያየ አካባቢ በዓሉ በተለያየ መንገድ ይከበራል አይደለ?
በተለያየ ክልል ላይ የሚኖሩ የትግራይ ወይም የአማራ ተወላጆች
አሉ። ከዛ ባለፈ የሌሎችም ክልሎች እንደዚሁ በዓሉን ለማክበር ለማየት ወደዛ አካባቢ ይሄዳሉ። ይሄ ደግሞ ባህልን ከመለዋወጥ ከዛ ባለፈ አንዱ ባህል ላይ በምን መልኩ እንደሚከበር መረጃዎችን ከማየት እውነትን ማንነትን ከመረዳት ረገድ ትልቅ ሚና አለውና እንደዚህ አይነት ባህሎች ተጠናክረው በተለይ የበዓሉን ፈር ባለቀቀ መልኩ ሲከበሩ ደግሞ በተለይ እኛነታችንን ከማጉላት ባለፈ ዓለም እንዲመለከተን ዓለም ውስጥ ኢትዮጵያውያን የዚህ ነጸብራቅ ናቸው እንዲባል ትልቁ ሚና ይጫወታልና በተለይ ተጠብቆ ባህሉ አሁን ደግሞ በዩኔስኮም ለማስመዝገብ ጥረት እየተደረገ ነው አይደለ? ከዚህ ቀደም እዚሁ በጤና ይስጥልን ኢትዮጵያችን እዚህ የአሸንድዬ ሻደይና ሶለል በዓል ሲከበር የበዓሉ አስተባባሪን እዚህ ስቱዲዮ ጋብዘን ነበር እና በተለይ በዓሉን በዩኔስኮ ለማስመዝገብ የአሸንዳን በዓልንም ጨምሮ የተለያዩ ስራዎች እየተሰሩ እንዳሉና በዓሉን ለማስመዝገብ ደግሞ በዓሉ የራሱን መገለጫዎች መጠበቅ አለበት፣ ማሳያዎች በደንብ አድርጎ ሊጠብቅ ይገባልና ይህንንም ህብረተሰቡን ከማስተማር ረገድ ብዙ ስራዎች እየተሰሩ እንዳሉ እንደዚሁ ይገልጻልን ነበር።
የዚህ የአሸንዳ አሸንድዬ ሻደይና ሶለል በዓል በዩኔስኮ ለማስመዝገብ ጥረት ቢጀመርም እስካሁን ጥረቱ በቂ አይደለም፣ አጥጋቢ አይደለም እየተባለ ይነሳል። በተለይ ደግሞ ዘርፉን የቱሪስት መስህብነት ከመጠበቅ አንጻር በርካታ ስራዎች ይጠበቃሉ። ማስመዝገብ ብቻ ሳይሆን በተመዘገቡ ልክ ቱሪስቶች እነዚህ የማያዳስሱ ታሪካዊ ቅርሶችን ዓለም አቀፍ መዝገብ ውስጥ የገቡትን ሰዎች እንዲመጡ ልክ እንደ መስቀል ሁሉ ሰዎች ጠብቀው ለማየት እንደሚመጡ ሁሉ እንደዛ እንዲመጡ ሰዎች ቱሪስቶች እንዲመጡ ለማድረግ ምን ስራዎች መሰራት አለባቸው የሚለው ነው የምንመለከተው። ሳራ ሳህለስላሴ አዘጋጅተዋለች። ከሳራ ዘገባ በኋላ እንግዳ ጋብዘናል።
በጣም ደስ የሚል ድባብ ነው ያለው እንደምታየው በጣም ቆንጆ በዓል ነው። በጣም ደስ የሚል በዓል ነው። የሴቶች ነጻነትም ስለሆነ በጣም ቆንጆ በዓል ነው።
የተለያዩ አይነት እንደምታዩት ይሄንን አርገናል፣ ጌጣጌጦችን አርገናል። ሹሩባችን ጋሜ ይባላል።
ተሰርተን እንደገና ደግሞ ይሄንን አድርገናል። የአሸንዳ መዋቢያ እንደምታየው ደግሞ በፀጉራችን ነው። ያው በቃ ተጊጠን እንግዲህ የተቻለንን ሞክረን አሸንዳ ለማስመሰል ተሳክቶልናል ብለን እናስባለን። እንግዲህ እንደምታዩት እያከበርን ነው በጥሩ ሁኔታ ማለት ነው፣ በሰላም።
አሸንዳ ባህልን ሳከብር ለመጀመሪያ ጊዜ ነው። ከባህሉ የሚስበኝ ነገር፣ ደስ የሚለኝ ነገር የሴቶቹ ውበት፣ ልብሳቸው፣ የጸጉር አሰራራቸው፣ አሸንዳው እዚህ ጋር የሚታሰረው እሱ ነገር ይስበኛል።
የመጣሁት አሸንዳ በዓልን ለማክበር ነው። እንደዚህ ያጌጠችኝ እናቴ ናት። በተጨማሪም ደግሞ አሸንዳ በዓል ማክበር የጀመርኩት ከልጅነቴ ጀምሮ ነው እና ደግሞ አሸንዳ በዓል ደስ ይላል። እንደዚህ ያደረግኳቸው ጌጦች የአሸንዳ ጌጦች ናቸው። የተሰሩት ደግሞ ጋማ ይባላል።
ሴት ልጅ ነጻነቷ የምታገኝበት ነው አይደል? More በይበልጥ ሴት ልጅ ነጻ ሁና ደስተኛ ሁና የምትውልበት በዓል ነው። የሴቶችን ብቻ ስለሆነ ማለት ነው። ከዛ አንጻር ደግሞ የተለያየ መጊያጊያጣ መዋቢያ ነገር ይኖራታል። እኔ እንደምታየኝ አሁን እንደለበስኩት ቀሚሱ፣ ሹሩባው ያደረግነው ጌጣጌጥም ቢሆን ለአሸንዳ የሚገልጹ ናቸው። አንደኛ ባህላቸውንም promote ማድረጊያ ነው፣ የበለጠ ማስታወቂያ ነው። የኛ የኢትዮጵያ culture እንደመሆኑ መጠን ማስታወቂያ ነው። ሌላው ቅድም እንዳልኩት ነጻነት ስለሆነ እንደ ሴቶች በዓል እንደመሆኑ መጠን ከነ መዋቢያው ከነምኑ የበለጠ promote ማድረጊያ ይሆናል ማለት ነው። መግለጫ ነው። ባህላቸውን ያለውን ትውፊት ምናምን መግለጫ ነው ማለት ነው።
ባህላችንን በደንብ ለማወቅ ብለን ያው እንግዲህ በጭቃው የሚሆን ልብሳችን እንደምታዩት መስዋዕትነት ከፍለን እያከበርን እንገኛለን።
እንግዲህ ሴቶች በነጻነት የሚያከብሩት በዓል ነው የአሸንዳ ሻደይና አሸንድዬ ሶለል በዓል። ስለዚህ ቀደም ሲልም እንግዶቻችን በፕሮግራሙ የተካተቱ በነጻነት የምናከብረው ባህላችንን የምናስተዋውቅበት እያሉ ብዙ ሀሳቦችን ሲያጋሩን ነበረ። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ፋንታ በየነ ይባላሉ። የቅርስ ጥናትና ጥበቃ ባለስልጣን የሕዝብና ዓለም አቀፍ ግንኙነት ኃላፊ ናቸው። ስለመጡ እናመሰግናለን።
እኔም አመሰግናለሁ።
ቀዳሚ የምናደርገው ጥያቄያችን እንግዳችን አሸንዳ፣ አሸንድዬና ሻደይ እንደዚሁም ሶለል ቱሪስት መስህብ ለማድረግ ከበዓሉ ተሳታፊዎች ምን ይጠብቃል? በተለይ በዓሉን እንደ ባህል ይዘው የሚያከብሩት ጋር ምን መሰራት አለበት ይላሉ?
እሺ፣ በመጀመሪያ በዓሉ ሲከበር የተለያዩ ምዕራፎች አሉት። የመጀመሪያ የዝግጅት ምዕራፍ አለ፣ የበዓሉ አከባበር ምዕራፍ አለ፣ እንዲሁም የማጠቃለያ ምዕራፍ አለ እና ከመጀመሪያው ምዕራፍ እስከ መጨረሻ ምዕራፍ አንደኛ የበዓሉ አክባሪዎች፣ ሁለተኛ በዓሉ እንዲከበር የሚያስተባብሩ አስተባባሪዎችን በሙሉ እንደ ቅርስ ጥናትና ጥበቃ ባለስልጣን በዓሉ በዚህ በአማረ መልኩ ሰላማዊ በሆነ መልኩ እንዲከበር በማድረጋቸው እንደ ቅርስ ጥናትና ጥበቃ ባለስልጣን በመጀመሪያ እናመሰግናለን። እንግዲህ በዓሉ በዚህ መልኩ ሲከበር ለሀገራችን በርካታ ፋይዳዎች አሉት። አንደኛ ማህበራዊ ፋይዳ አለው። ሁለተኛ ኢኮኖሚያዊ ፋይዳ አለው። ማህበራዊ ፋይዳ ስንል በተለይ እነዚህ የማይዳሰሱ ባህላዊ እሴቶች የምንላቸው ማንነታችን ናቸው። ማንነታችን ስንል አመለካከታችን፣ የውስጥ ስሜታችንን አውጥተን የምናንጸባርቅበት የአመለካከታችን ነጸብራቅ በመሆናቸው እነዚህን ማክበራችን፣ እነዚህ እንዲለሙ ማድረጋችን፣ ስናከብር እንዲለሙ እናደርጋለን። ስንመዘግባቸው እንዲለሙ እናደርጋቸዋለን። እንዲለሙ ማድረጋችን የእያንዳንዱን ማህበረሰብ አስተሳሰብ እንዲለማ ማድረግ ስለሆነ አስተሳሰቡ ሲለማ ደግሞ ማህበራዊ ትስስሩ እንዲጠናከር፣ የእርስ በርስ ግንኙነቱ እንዲጠናከር፣ ሰው ተባብሮ ተቻችሎ አብሮ እንዲኖር ከማድረግ አንጻርና አንዱ የአንዱን ባህል እንዲረዳ ከማድረግ አንጻር የራሱ የሆነ አስተዋጽኦ ስላለ ማህበራዊ ትስስርን ከማጠናከር አንጻር የራሱ የሆነ ትልቅ ጉልህ ሚና አለ። ስለዚህ ማህበራዊ ግንኙነቱ በጣም ሰፊ ነው ማለት ይቻላል። በሌላ መልኩ እነዚህ በዓላት ሲከበሩ የሚዘጋጁ ግብአቶች አሉ። በዓሉን ለማክበር የምናዘጋቸው ግብአቶች አሉ፣ ባህላዊ ግብአቶች አሉ። እነዚያ ባህላዊ ግብአቶች ሳይደበዝዙ ሳይጠፉ እንዲቀጥሉ ከማድረግ አንጻር ለበዓሉ የሚያስፈልጉ ግብአቶች እየተመረቱ እንዲቀጥሉ ከማድረግ አንጻር በዛ ሂደት ደግሞ አምራቾቹም ከሚመረተው ነገር ተጠቃሚ እንዲሆኑና ማህበረሰቡ በዓሉን ማክበር ብቻም ሳይሆን ከበዓሉም ተጠቃሚ ሆኖ በዓሉ sustainable እንዲሆን ቀጣይነት እንዲኖረው ሳይበረዝ እንዲቆይ ከማድረግ አንጻርም የራሱ ኢኮኖሚያዊ ፋይዳ ስላለ ያንን ለማስጠበቅ ደግሞ ባህሉን ጠብቆ እንዲሄዱ ከማድረግ አንጻር ትልቅ ፋይዳ ኢኮኖሚያዊ ፋይዳ አለው። ከዚህም ባሻገር በዓሉ አሁን በዚህ መልኩ መጀመሪያ በተወሰነ አካባቢ ነበር ሲከበር የነበረው። አሁን ደግሞ ወደ አዲስ አበባም በአዲስ አበባ መጥቶ በዚህ መልኩ ሁኔታ መከበሩ አንደኛ እንደ ቱሪዝም መስህብነት ሊያገለግል ስለሚችል የሀገር ውስጥ ቱሪስቶችን ከማነቃቃትና በዓሉ አክባሪ ብቻም ሳይሆን በዓል የማያከብሩ አካላትም መጥቶ በዓሉን እንዲያዩ ከማድረግ አንጻር በዓሉ በዚህ ትልቅ ሁነት እየሆነ ሲመጣ ደግሞ ከውጭም ያንን በዓል ለማየት የሚመጡ ቱሪስቶች ሊኖሩ ስለሚችሉ በገቢ ምንጭነትም የሀገራችን ኢኮኖሚ ከማሳደግ አንጻር የራሱ የሆነ contribution ወይም አስተዋጽኦ አለው ማለት ይቻላል።
ሀገር አቀፍ ይዘት
እንግዲህ ይሄንኑ ለማስቀጠል ነው ሁላችንም እኛም እንደ ቅርስ ጥናትና ጥበቃ ባለስልጣን፣ ሌሎችም ጉዳዩ የሚመለከታቸው አካላት እየሰሩ ያሉት ማለት ነው።
መልካም። ምናልባትም ያው ማህበረሰቡ ደግሞ ይህንን በዓል በዩኔስኮም ለማስመዝገብ መጠበቅ ያለባቸውን መጠበቅ፣ ባህሉን በደንብ ማስተዋወቅ ይኖርበታል የሚለውን ነገር አንስተውልናል። ከዛ ባለፈ ያው በማይዳሰስ ቅርስ አንድ ቅርስን ለማስመዝገብ የራሱ የሆኑ መስፈርቶች አሉ። እነዚህ መስፈርቶችን አሟልቶ በዩኔስኮ ለማስመዝገብ የቅርስ ጥናትና ጥበቃ የራሱ የሆኑ ኃላፊነቶች አሉት። እነዛን ኃላፊነቶች ከመወጣት ረገድ በተለይ ማህበረሰቡ ባህሉን እንዲጠብቅ ከማድረግ ረገድ፣ ከማስተዋወቅ ረገድ የተጀመሩ ስራዎች አሉ ወይ? ምን ያህል ሄዳችኋል? ምናልባት ያው አሁን ነው በሀገር አቀፍ ደረጃ ሰፊ ሽፋን ተሰጥቶት በዓሉ እንደዚህ በደመቀ መልኩ በአደባባይ እየተከበረ ያለውና ከዚህ መነሻነት እየሰራችሁ ያለው ስራ ምንድን ነው?
እንግዲህ በዓሉን ለማስጠበቅና ከትውልድ ወደ ትውልድ እንዲተላለፍ ለማድረግ እኛ መጀመሪያ በዓሉ በብሔራዊ ደረጃ እንዲመዘገብ ነው የተደረገው። በብሔራዊ ደረጃ እንዲመዘገብ ከተደረገ በኋላ ይሄ በዓል በዓለም ቅርስነት እንዲመዘገብ ጥረት ተደርጓል። እነዚያ ጥረቶች ምንድን ናቸው? አንደኛ የ nomination file፣ አጠቃላይ የቅርሱ ሁኔታ የሚገልጽ nomination file የምንለው ሶስት ነገሮች የሚዘጋጁበት ሁኔታ አለ። እነዛን አዘጋጅተን ለዩኔስኮ የመላክ ስራ ተሰርተዋል። ይህ ሲሰራ ከሁለቱ ክልሎች ጋር፣ ከአማራ ክልልና ከትግራይ ክልል ጋር በመሆን ይህንን አዘጋጅተን የላክንበት ሁኔታ ነው ያለው። አንድ ይሄ ነው እንዲመዘገብ፣ አንደኛ በብሔራዊ ደረጃ እንዲመዘገብ የማድረጉ ሂደት፣ ሁለተኛ በዓለም አቀፍ ደረጃ እንዲመዘገብ process መጀመሩ ራሱ ቅርሱ sustainable ሆኖ እንዲቀጥልና more እየለማ እንዲሄድ የማድረግ ስራ መስራት ነው። ሁለተኛ አው ቅድም አንስቻለሁ፣ ከዚህ በዓል ማህበረሰቡ ተጠቃሚ የሚሆንበትን ሁኔታ ወይ ለበዓሉ ለማህበረሰቡ ምን ምን ጥቅሜታ እንዳለው የማስረዳት የማስታወቅ ስራ መስራት ነው። እንግዲህ ጠቀሜታውን ቅድም ገልጫለሁ። አንደኛ ከሚዘጋጁ ግብአቶች ህብረተሰቡ ተጠቃሚ እየሆነ የሚሄድበት ሁኔታ ይኖራል። ሁለተኛ በቱሪዝም መስህብነት ሊያገለግል ስለሚችል ከዛም ማህበረሰቡ የአካባቢ ህብረተሰብ ተጠቃሚ የሚሆንበት ሁኔታ ሊሆን ይችላል። ሌላው እሴቶቹ፣ አሁን እነዚህ ማህበራዊ እሴቶች፣ ኢኮኖሚያዊ እሴቶች የማስተዋወቅና ህብረተሰቡ የኔነት ስሜት ተሰምቶት ቅርሱን እንዲጠብቅ የማድረግ ስራ በቀጣይነት ከዚህ በፊትም ሲሰራ የነበረ ነበረ። አሁንም more ስለ ቅርሱ ጠቀሜታ የማስረዳት የማስተዋወቅ ስራ በቀጣይነት የበኛ ብቻም ሳይሆን ጉዳዩ በሚመለከታቸው አካላት በሙሉ ተጠናክሮ መቀጠል አለበት የሚል።
ምናልባት እዚህ ላይ አቶ ፋንታ፣ ከቅርብ ጊዜ ወዲህ በተለይ ኢትዮጵያ በሚዳሰሱም ሆነ በማይዳሰሱ ቅርስነት በዩኔስኮ የምታስመዘግባቸው ቅርሶቿ እየበዙ ነው። በተለይ እነዚህ የማይዳሰሱ ቅርስን በማስመዝገብ ረገድ ትልቅ ስራ እየተሰራ ነው ብለን እናስባለን። በተለይ እነዚህ የነ ፍቼ ጨምበላላ፣ እነዚህ የገዳ ስርዓት እና መሰል የማይዳሰሱ ቅርሶች ተመዝግበዋል። Okay፣ ተመዘገበ። ከተመዘገበ በኋላ ግን ብዙ ጊዜ ቱሪስቶች ወደ ኢትዮጵያ ሲመጡ ወይ መስቀል ላይ በጣም ይታያሉ፣ መስቀል ስነ ስርዓትን ለመታደም፣ ወይ ጥምቀት ላይ በጣም ይታያሉ። ልክ እንደዛ ሁሉ የኢሬቻ በዓል፣ የፍቼ ጨምበላላ በዓል፣ ሌሎችም አሁን ደግሞ እነዚህ የአሸንድዬ፣ ሻደይ፣ አሸንዳና ሶለል በዓልን ደግሞ ለማስመዝገብ ጥረት እየተደረገ ነው። ቢሳካና ቢመዘገብ እነዚህንም በዓላት፣ እነዚህ የሚከበሩ በዓላትንም ቱሪስቶች ወደ ኢትዮጵያ መጥተው ስራዬ ብለው እንዲያዩ ምን አይነት የተለየ የቅስቀሳ ዘመቻ ማድረግ አለባችሁ? ማስመዝገቡ ብቻ ፋይዳ ያመጣሉ ወይ? እዛ ላይስ ምን አስባችኋል? በተለየ መልኩ ቅድም ያሉት ነገር መያያዝ ስላለበት ነው። ሀገሪቷም ገቢ ማግኘት ካለባት፣ የቱሪስት ቁጥራችንን መጨመር ካለበት እነዚህ የማይዳሰሱ ቅርሶች ላይ ማተኮር አለብን ብዬ ስለማስብ ነው። ምን ታስበዋል?
ትክክል ነው። አሁን ምንድነው ሀገራችን በዋናነት ሁለት ዋና ዋና ችግሮች አላት። በዋናነት አንደኛ ኢኮኖሚያዊ ችግር አለብን፣ ደሃ ነን፣ ሀብታሞች አይደለን። ሁለተኛ በተለይ አሁን አሁን እየመጣ ያለው የእርስ በርስ ግጭቶች በየቦታ እየተፈጠሩ ያሉበት ሁኔታ አለ።
ግንኙነት መሻከሮች።
እነዚህ በዓላት ለእነዚህ ለሁለቱ ዋና ዋና ችግሮቻችን መፍትሄ ሊሆኑ የሚችሉ ናቸው። አሁን ማስመዝገባችን ምንድን ነው ፋይዳው ብለን ብንል አሁን ጨምበላላን እንውሰድ። አሁን ጨምበላላ ሲመዘገብ አንደኛ በብሔሩ የኔነት ስሜት ተሰምቶት ያ በዓል sustainable ሆኖ እንዲቀጥል የማድረግ ስራ ቅድም እንዳነሳ፣ ሁለተኛ የፊቼ ጨምበላላ በደቡብ ክልል ውስጥ መመዝገቡ ሌሎች የደቡብ ክልል ብሔር ብሔረሰቦች የየራሳቸው የሆነ እሴት አላቸው። ከዛ ጋር አንድ አይነት ባይሆንም የሚመሳሰሉ እሴቶች አላቸው። ጤናማ የሆነ ውድድር በመካከላቸው ኖሮ እነዚህን እሴቶቻቸውን ጠብቆ እንዲያቆዩ የማድረግ ስራ አለው። እነዚህን እሴቶቻችን አሁን የገዳም እንደዛው የሌሎቹም የመስቀልም የጥምቀትም ሰነዶች ተሰርቶ ተልኳል።
ኢሬቻም
የሁሉም የራሳቸውን እሴት አላቸው። ካላቸው እሴቶች አንዱ እነዚህን ግጭቶች የሚጠሉ እሴቶች ናቸው። የማንኛውም ብሔር ብሔረሰብ እሴት እርስ በርስ የመፈቃቀር፣ ግጭቶችን የመጥላት እና ሰዎች ተባብሮ እርስ በርስ ተከባብሮ እንዲኖሩ የሚሰብኩ ናቸው፣ ከእምነትም አንጻር ከእሴቶችም አንጻር። ስለዚህ እነዚህን እሴቶች በተጠናከረ ሁኔታ በእነዚህ እሴቶች ላይ ሰርተን አንዱ የአንዱን እሴት እንዲያውቅ፣ አንዱ የሌላውን እንዲማር፣ እርስ በርስ እንዲተዋወቁ የማድረጉ ስራ እዛም እዚህም የሚፈጠሩ ግጭቶችም እዛም እዚህም ያለመከባበር ሁኔታዎች እንዳይኖሩ more በእነዚህ እሴቶች በእያንዳንዱ ብሔር ብሔረሰቦች እሴቶች ላይ በደንብ የተሰራ ስራ ቢኖር እነዚህን ችግሮች የመፍታት ሁኔታ ሊኖር ይችላል የሚል ሀሳብ አለ።
እሱ ሀገራዊ አንድነትን ከማጠንከር አንጻር ልክ ነው፣ ትልቅ አስተዋጽኦ አላቸው። እንደው ቱሪስቶች ግን ስራዬ ብለው ፍቼ ልይ፣ ኢሬቻን ማየት አለብኝ፣ ሻደይ፣ አሸንዳ፣ ሶለልን ማየት አለብኝ ብለው እንዲመጡ ቅርስና የመስሪያ ቤታቸው የቅርስ ጥናትና ጥበቃ ባለስልጣን ምን የተለየ ካምፔን ወይም ምን የተለየ ዘመቻ ቱሪስቶች ላይ መስራት አለበት? ዋናው ነገር እሱ ነው ብዬ ነው የማስበው።
በዛ በኩል የሚቀሩ ነገሮች አሉ። ምንድነው አሁን የማስመዝገቡ ሂደትና ከዚህ በፊት የሰራናቸው ስራዎች እንዳሉ ሆነው ግን በቀጣይነት more ይህንን በዓል ተንተርሶ የውጭ ሀገር ቱሪስትም የሀገር ቱሪስትም በዛ ላይ እንዲሳተፍ ከማድረግ አንጻር እንደ ባህልና ቱሪዝም እንደ ቅርስ ጥናትና ጥበቃም ሌሎች ጉዳዩ ከሚመለከታቸው አካላት ጋርም በመሆን ያንን የማጠናከሩ ሁኔታ በቀጣይ ልንሰራበት የሚገባ ጉዳይ ነው የሚል ሀሳብ ነው።
ግን አሁን ካስመዘገብናቸው የማይዳሰሱም የሚዳሰሱም ቅርሶች አሉ። ከማይዳሰሱ ቅርሶች መነሻነት ኢትዮጵያ ምን ደረጃ ላይ ነው የምትገኘው? ምናልባት የሆነ የሚመዘገብበት ወቅት ላይ ብዙ መረጃዎች እንደዚህ ኢትዮጵያ ይሄን ያህል ባህል ታከብራለች፣ እንዲህ እንዲህ አይነት ባህል አላት እንዲህ ብለን እናወራለን። ከዛ ባለፈ ግን ልክ በዓሉ ተከብሮ ሲያልፍ ቱሪስቶች እንዲመጡ በውስጡ ያለውን እሴት ነው አይደለ አንድ እንዲያውቁ የሚደረገው። ቀደም ሲል የግጭት አፈታታችን አንዱ ነው። ኢትዮጵያዊነት ሲባል ደግሞ ግጭቶችን በሰላም ፈቶ አብሮ የመኖር ባህል አለን። እነዛ ባህሎችን በማስተዋወቅ ረገድ ምን ደረጃ ላይ ነው ያለችው ካስመዘገብናቸው ቅርሶች መነሻነት?
እንግዲህ ደረጃውን ለማስቀመጥ ያው ጥናት ይጠይቃል። Anyhow አሁን እኛ በተለይ ቅርሶችን ከማስመዝገብ አንጻር ሁለቱንም ያው intangible ኡን ብቻም ሳይሆን tangible ኡንም ከማስመዝገብ አንጻር በአፍሪካ በአንደኛ ደረጃ ላይ ነው የምንገኘው። ከዛ ውጭ ግን አሁን እሴቶችን ከመጠቀም አንጻር አጠቃላይ የቱሪዝም መስህቦችን አልምተን አስተዋውቀን የውጭ ቱሪስቶችንም በመሳብ የሀገር ውስጥ ቱሪስቶችም በተሻለ ሁኔታ እንዲንቀሳቀሱ በማድረግ ከዚህ ዘርፍ more ተጠቃሚ ከመሆን አንጻር በጣም ብዙ የሚቀሩ ነገሮች አሉ ማለት ይቻላል።
መልካም። አቶ ፈንታ በየነ የቅርስ ጥናትና ጥበቃ ባለስልጣን የሕዝብና ዓለም አቀፍ ግንኙነት ኃላፊ እዚህ ስቱዲዮ ድረስ በጠዋት ስለተገኙልን በጣም እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።